ያለው ሰው ነካ አድርገውና የምስራች በሉት፣ አትገኝም በሉት። ቲቫካማሴታፋ ይኸውልህ፣ የማትገኘው ስላልተፈለግክ አይደለም። ይፈልጉሃል ግን አያገኙህም። የማትገኝበት ሚስጥር ከተማው ላይ ስለሌለ አይደለም፣ አለ ግን አንተን አያገኙህም። መልእክት አለኝ። ክፉ ሰራተኞች፣ ሟርተኞች፣ የቅዱሳን ሟርተኞች፣ ደጋሚዎች፣ አጭበርባሪዎች ከላይ እስከታች ይፈልጉሃል። አንተ ግን እያለ በመካከላቸው የለህም። እያዩ አላዩህም። ማነው ጨከን ብሎ አሜን የሚል? ዛሬ ከእግዚአብሔር እጅ የተነሳ አንድ ሰው ይሰወራል። Wow! ጩሁና በደንብ አድርገህ አሜን በል።
አሜን።
ያገኘ ሁሉ የሚገርፍ ጊታር አይደለም። አት ዲፔን ዋርኮ እንዲከሳቅሶ ኢየሱስ ዲፋ አሜን በል፣ አሜን በል። መጽሐፍ ሲናገር ይኸውልህ ማነው አንድ ዘማሪ ሲዘምር እንዲህ ብሏል። በእሳት ውስጥ አልፈናል አላቃጠለንም። ምን ማለት መሰለህ? እሳት ውስጥ ነበርን፣ እሳት ግን አላገኘንም ማለት ይገባሃል ነገሩ። መልእክቱ እንደዚህ ነው። አትገኝም ማለት እንዴት እንደሆነ ነገር እሳት ውስጥ እኮ ነበረ። እሳት ውስጥ እያለፍክ ማለት ነው። እሳት ውስጥ መሆንን አንተ ታውቃለህ፣ እሳቱ ግን አንተን አያውቅም። ምንድነው ከተባለ አላገኘህም። እስቲ አልተገኘውም በላ፣ ጮክ በልና አልተገኘውም በላ። ከጎን ያለው ነካ አድርገውና አትገኝም በሉት። በውሃ ውስጥ ሄደናል አላሰጠመንም። ኦ ይገርማል፣ አቤት ይደንቃል። ባለፍንበት መንገድ የጠበቀልን እግዚአብሔር ይመስገን። እስከዚህ ቀን ድረስ የጠበቀን የደረሰልን እግዚአብሔር ይመስገን። እሳት ውስጥ እኮ አልፈናል የሚለው መዝሙር የሚሰራው ከእሳቱ ውስጥ አንተን የከተቱ ሰዎች እሳቱ በልቷቸዋል። አንተ እኮ እሳት ውስጥ ምንም አልሆንክም። ይገባል ነገር የሚገባ አንተ መቼ እንደሆነ ባላውቅም እሳቱ ውስጥ አንተ ስትገባ አንተን ለመክተት የሄዱ ነበሩ። እነሱ የሉም እኮ እሳት ውስጥ ሳይገቡ ምንም ምንም ጭራሮ ያላዋጣ ሁሉ እኮ በህይወት የለም። አንተ ግን ዋናው ማገዶ ላይ ገብተህ በህይወት አለ። ምንድነው ሲባል ኢየሱስ አለበት። ምንድነው ሲባል አንተ እንዳትገኝ ኪዳን ተደርጎብሃል። Wow! ጩና አሜን በል። እግዚአብሔር እጅ በዚህ ጉባኤ ላይ በኃይል እየተንቀሳቀሰ ነው ማየው። ስለዚህ ከጎን ያለውን ሰው ጎንተል አድርጉትና ንገሩት፣ አትገኝም በሉት። ጄባ የዛሬው መልእክት በሉት አንተን የሚያስመልጥ ነው። የዛሬው መልእክት በሉት ነገርህን የሚያስመልጥ ነው። ስምህን ያስመልጣል በለው። መልክህን ያስመልጣል በለው።
መልክህን ያስመልጣል።
ስጋና ደምህን ያስመልጣል በለው።
ስጋና ደምህን ያስመልጣል።
መንፈስህን ያስመልጣል በለው።
መንፈስን ያስመልጣል።
ስራህን ያስመልጣል በለው።
ስራህን ያስመልጣል።
ቤትህን ያስመልጣል በለው።
ቤትህን ያስመልጣል።
ኑሮህን ያስመልጣል በለው።
ኑሮህን ያስመልጣል።
አንድ ሰው ረገጥ አድርጎ አሜን ቢለኝ ካፋንያ በደንብ ጩሁና አሜን በል። መልእክት አለኝ ዛሬ። እየሸሻችሁ የኖራችሁ ሰዎች ከዚህ በኋላ እያባረራችሁ ነው የምትኖሩት። ከተማ እየለቀቃችሁ የኖራችሁ ሰዎች አላችሁ እኮ፣ የለበትም ብለህ የሸሸ ከዚህ በኋላ ትቆማለህ። እሱ አንተ መሆንን አያውቀውም። ከዚህ በኋላ መገለጥ ነው እየነገርኩህ ያለው። አንድ ሰው በጌታ በኢየሱስ ስም ይፈለጋል፣ ግን አይገኝም። My God፣ አንድ ጀገን ያለ ጴንጤ የለም እዚህ ጉባኤ ውስጥ የማየው ክብር የነካው መንፈስ የነካው ሰው ካለ፣ ይሄ message target የሚያደርገው ሰው ካለ በደንብ አድርጎ በክብር መንፈስ አሜን ይበለኝ። ይፈልገዋል እኮ፣ በደንብ ነው የሚፈልጉ። አበክረን ለጥብቅ ጉዳይ እንፈልገዋለን ይላሉ፣ ግን አያገኙትም። My God, my God, my God! ኧረ ጠንከር አድርግና እስኪ አልገኝም በለኝ። ሁለት፣ ሶስት፣ አመት ሰደ የመጨረሻ። መጽሐፍ ቅዱስ የያዛችሁ ሰዎች ለመነሻ ሀሳብ የማነበውን የእግዚአብሔርን ቃል የምናገኘው ሁለተኛ ነገሥት መጽሐፍ ምዕራፍ 6 ከቁጥር 8 እስከ 16 ያለውን ይሆናል። እንዲህ ይላል። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው እንደነገረው ስፍራ ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ።
ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ እሄዳለሁ፣ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። ምን አሉ ነው የሚለው? እስቲ ከበቡ በል። ምኑ የተከበቡ? ከተማው አይደለም። ከዚያ ቀጥሎ ደግሞ ምን ይላል መሰላችሁ? ቁጥር 15፣ የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወየው፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው ይላል። ማን ነው አንድ ጀግና? እስቲ አሜን የሚል አንድ ሰው በልጦ አሜን ይበል። ብለጠው፣ ከጎኔ ያለው ሰው አሜን በል። ከጎኔ ያለው ብለጠው፣ ብለጣት፣ በቃ ከጎኔ ያለው በልጬሃለሁ በልና አሜን በሏ። ሃሌሉያ! ኢየሱስ ጌታ። እንደማትገኘው የምስራች እነግራችኋለሁ። እስቲ ሲደንቶ የለገደ ነው ይሉኝ ኩለ ኢሻለካ ያን አስጤ ከበል ከበጣስ ያን ጉረ ደማደና ቢሴዳ ኩለ ሲደንቶ ያን ሊመታ ጂፋ ሳኪያባ ስማኝ ጩና አሜን በል። እርግጥ ነው ያልተገኙ ሰዎች ወይንም ተፈልገው ያልተደረሰባቸው ሰዎች አድራሻ ቀይረው፣ ጾታ ቀይረው፣ ወንድ እየተፈለገ ሰውየው ጺሙን ተላጭቶ ሻሽ አስሮ ወይንም human hair ከቶ በሺቲ ገብቶ ወጥ እየሰራ ምናምን ከሆነ ባለቤትሽ የለም ሲባል የለም ሊል ይችላል። ሰውየው ጾታውን ቀይሮ ማለት ወይንም የሆነ ሳጥን ውስጥ ገብቶ፣ ቁም ሳጥን ውስጥ ገብቶ ያለበትን ደብቆ የለም ሊባል ይችላል። አሁን አንተ ተሸማቃ አይደለም የማትገኘው። ኮራ ብለህ ማኪያቶን ትጠጣለህ። ዘና ብለህ ከተማ ውስጥ ትመላለሳለህ። ምንም አንገት የሚያስደፋ ነገር የለም። የበላኸው ዕዳ የለብህም። ቀብረር ብለህ ትኖራለህ። ግን ይፈልጉሃል፣ አንተ ግን አትገኝም። ማን ነው አንድ ጀገን ያለው ልቡ ሳይፈራ ፈራ ተባ ሳይል እግዚአብሔር አምላክ በክብሩ የሚሰውረው ሰው አሜን አይልም ወይ? ያልተገኘ ነው እነሱ ባሉበት ስለሌለን ሳይሆን እኛ ባለንበት እያሉ ነው ያልተገኘ ነው። የምስራች ልንገርህ፣ እነሱ ባሉበት ስለሌለን አይደለም ያልተገኘ ነው። አትገኝም ያልኩ እነሱ በሌሉበት፣ ጠላት በሌለበት፣ የሚፈልግህ በሌለበት ስለኖርክ አይደለም። የሚፈልግህማ አለ፣ እርሱ ባለበት አንተ ግን አትገኝም። ምን ማለት ነው ይሄ ቋንቋ? እዚህ ቤት ዛሬ የሚስብ ዲሽ አለው ከላይ የአረብ ቻናሎችን የሚያስገባ ወደ ቴሌቪዥኑ። የአረብ ቻናል ከዲሹ ስቦ ወደ ኤልሳ አእምሮ አይከትም፣ ወደ ቴሌቪዥኑ ነው የሚከተው። ናይል ሳት የሚስብ ቻናል ይኖረው ይሆናል። የናይል ፕሮግራሞችን የሚያስገባ ኢትዮ ሳት የሚባለው ላይ ሰቅሎ ቴሌቪዥኑ on ሲሆን የሚሰራ፣ ሲፈልግ የሆነ ፕሮግራም ካልተመቸው በ remote የሚቀይረው አለው። እንግዲህ የሚበላ የሚጠጣ እንዳንተና እንደኔ ሰልባጅ የሚለብስ፣ በጊዜው ያጋጠመውን ተግዳሮት በዚህም በዚያም ብሎ የሚያልፍ ኤልሳ የሚባል ሰው አለ። ያለው በእስራኤል ነው። አደጋ ጣዮቹ ሶሪያ ናቸው። ሶሪያ እስራኤል ላይ መጥታ ነው አደጋ የምትለው። ከሶሪያ እስራኤል መጥተው አንድ ስፍራ መሽገን እንጠብቃለን፣ በዚህ ያልፋሉ፣ እናደፍጣለን፣ እንመታቸዋለን ሲሉ እርሱ ከእነርሱ ጋር ስልክ ሳይለዋወጥ የሆነ ነገር ሳያወራ እዚህ ላለው ለእስራኤል ንጉሥ ይነግረዋል። ሰማ ይለዋል። በዚያ እንዳታልፍ እዚያ ጋር መሽገዋል ይላል። ይመጣል ብለው ሌሊት የተቀመጡ ሰዎች ቀኑን ሙሉ ስራ ይፈታሉ። የእስራኤል ንጉሥ ስራውን ይሰራል። ምን ማለት እንደሆነ አልገባም። አንተ እግዚአብሔር ነው ምስክሬ። እንዲህ ሁና እንዲህ ሁን። አንደኛ አትገኝም፣ ሁለተኛ አንተ አታስገኝም። እዚህ ቤት ምን አለ ጀገን ያለ ሰው ባገኝ እስቲ አልገኝም በላ፣ ደግሞም አላስገኝም በላ። እንግዲህ ኤልሳ ያለው የት ነው? ቤት ነው። አደባባይ አይደለም ያለው፣ ከተማ ውስጥ አይደለም ያለው፣ ቤቱ ነው። ስለዚህ ለእስራኤል ንጉሥ ይነግረውና ኧረ በዚህ ያለው ይልና አንዴም አይደለም ይላል፣ ሁለቴም አይደለም ይላል፣ ሶስት ጊዜም አይደለም ይላል፣ እልፍ ጊዜ፣ በጣም ብዙ ጊዜ ይህንን የእስራኤል ንጉሥ አስመልጦታል። ቤቱ ቁጭ ብሎ ስልጣን ላይ የተቀመጠ ወንድም ላያስመልጥ ይችላል። የከተማው አስተዳደር ላያድን ይችላል። የክልሉ ኃላፊ ላያድን ይችላል። ጠቅላይ ሚኒስትሩ ሊታደግህ ሊያቅተው ይችላል፣ ላይታደግህ ይችላል። ግን ቤቱ ቁጭ ብሎ ነገስታትን የሚያስመልጥ አንድ የእግዚአብሔር ፕሮግራም ያለበት ኤልሳ የሚባል ሰው ነበር።
ስማ ልንገርህ፣ ይሄ ሰው ስራው ማስመለጥ ብቻም ሳይሆን እያሉ ማምለጥም ነው። ምን አለ አንድ ሰው አሜን ቢለኝ። ስለዚህ ሰውየው ቤት ነው ያለው። ቤት እያለ ቤተ መንግስት ያስመልጣል። መልእክት አለኝ ዛሬ። አረ በደንብ አሜን በላ። አረ አሜን በል። አንድ ሰው አለ እዚህ ጉባኤ ውስጥ ለሀገሩ መልእክት የሚያይ ሰው። አጄናሪያካ አይገባችሁም። ይሄ ነገር አሜን ካላስባለ አንተ ኢትዮጵያዊ አይደለም። ኢትዮጵያዊ እንደሆነ ሰው አሜን በላ። ለኢትዮጵያ ሕዝብ እግዚአብሔር የነገረውን ኩሽ የሚል ሰው አለ እዚህ ውስጥ። እየተናቀም የሚናገር፣ እየተገፋ የሚናገር፣ ሳይደመጥ ግን የሚያወራ መልእክት አለኝ ዛሬ ለትውልድ ራዕይ የምትቀበልበት ቀን ነው። Tonight you have to receive vision for your nation. Behind this man, you will become visionary. See verse, Decorah, receive and shout amen. አንተ አሁን አትገኝም ያሉት። ይህንን እያደረገ ሲል የሶሪያ ንጉሥ በምንም አቅጣጫ እስራኤልን መምታት አልቻለም። እስራኤልን ማግኘት ስላልቻለ ወታደሮቹን ሰብስቦ ጨነቀኝ እኮ አለ። ምን ነው የጨነቀ አሉት። ጠበበኝ። ምንድን ነው የጠበበ? ሱሪ? No, no አለ። እናቅዳለን አይሳካም አለ። ቴክኒክ እንቀይራለን አይሳካም አለ። ልናገኘው አልቻልንም አለ። በቀን ሄድን አላገኘንም አለ። በሌሊት ጠበቅን አላገኘንም አለ። ተመሸግን አላገኘንም አለ። ይልቅ እኛ እሱን ከመጠበቅ ለራሳችን መጠበቅ ጀመርን አለ። ማን ነው ከእናንተ መካከል ሚስጥር የሚናገር አለ። አንተ የማትገኘው በአሳባቂ ሳይሆን በጠባቂ ነው። Information gather እያደረክ አይደለም የምትጠበቀው። የአክስቴ ልጅ በበር አልፏል አላለፈም፣ አጎቴ እንዲህ ብሏል አላለም እያልክ ሳይሆን አንተ ዝም ብለህ የእግዚአብሔርን ፕሮግራም ትሰራለህ። እግዚአብሔር ደግሞ ለአንተ ከለላ ያደርጋል። ጩኸና በደንብ አድርገህ አሜን በል። እግዚአብሔር አምላክ ለአብርሃም ምንድን ነው ያለው? አትፍራ፣ እኔ ለአንተ ጋሻ ነኝ። ምን ማለት ነው? ጋሻ ነኝ ሲባል አንተ ትዝ የሚልህ ጦር መመከቻ የሆነ የሰፌድ ክዳን የሚመስል ነገር ምናምን ጥቁር ነገር ነው የሚታይ። No፣ አይታይም። ብቻውን ነጠላ ነው የሚመስለው። ይወረውራሉ ግን አይወጋውም። በቃ ይመጣሉ ግን አያገኙትም። በ Google search የሚደረግ የማይገኝ ሰው አለ እዛ። ቢምቢ ሁሉ መቶ ላይ አያርፉም ከዚህ በኋላ። በረሮ ሁሉ ቤት ላይ የሚሰለጥንበት ምክንያት የለም። እግዚአብሔር ዛሬ እያዩ ያስመልጣል። እያዩ እንዳትገኝ ያደርጋል። በደንብ ጩኽና አሜን በል። ቼቫ ሃሌሉያ። እኔ እየጨረስኩ ግን ቶሎ ተቀበሉ እስቲ። በኋላ ነው የኔ መልእክት አትበል። አሁን ነው ያንተ መልእክት። እስቲ አልገኝም በል። አዎ፣ አንድ ነገር ልንገራችሁ፣ ክስ የሌለበት ሰው የለም እዚህ ጉባኤ ውስጥ። ሁሉም ሰው ክስ አለበት። ሁሉም ሰው ኑሮ ይከሰዋል፣ ትዳር ይከሰዋል፣ አለመከናወን ይከሰዋል። አንዳንዱ ገንዘብ ማግኘት ገንዘቡ ራሱ ይከሰዋል። ባንኩ ያስቀመጠውን ገንዘብ የሚያደርገው አጥቶ ይከሰሳል። አንዳንዱ ቤት ውስጥ ጽዳት ማጽዳት አይፈልግም። እንትን ትላንትና ምሳ የተበላበት ትሪ ዛሬ ምሳ ሰዓት ድረስ ጠረጴዛው ላይ ነው፣ አንሳኝ እያለ ይከሰዋል። እሱ እጁን ዘርግቶ እንዳያነሳ ይሄ ክስ ፊቱ ላይ አለ። አንዳንዱ ልብሱ ሺህ ልብስ ነው ያለው፣ አንድም የታጠበ ልብስ የለውም። ከዛ የቆሸሸ ላብ ላብ ሲለው እጠብ እያለ ይከሰዋል። ማጠብ ግን ከልክሎት። ክስ ብዙ ነው ያለብህ። የአስቤዛ ክስ የለባችሁ የለባችሁ። ቢሮ ላይ ክስ የለባችሁ። የፋይናንስ ክስ የለባችሁ። የበሽታ ክስ የለባችሁ። በተለያየ አቅጣጫ የሚከሳችሁ ጠፍቷል አልጠፋም። ስለዚህ የምስራች ዛሬ። My God, my God, my God, my God። ይኸውልህ አንድ መልእክት ልንገርህ። የሳኦል አስቸጋሪነት ሲበረታ በሳኦል አድራሻ የተጻፈ ደብዳቤ ልክ ለሳኦል ሲደርሰው የደረሰው ከደማስቆ በኋላ ነው። እጁ ላይ ሲደርስ ይድረስ ለሳኦል ይላል። ሳኦልን አላውቀውም አላቸው። ምክንያቱም እሱ ምንን አልፏል? ደማስቆን አልፏል። ደማስቆ ጋር እሱ ሳኦል ሆኖ ወድቆ ጳውሎስ ሆኖ ተነስቷል። ጳውሎስ ቢል እርግጥ ነው ይካሄድ ወጮሞሽ ከመኒን አጎለኒ አጅብ ሰባ አጎልን እየገባችሁ ነው ነገሩ። ስለዚህ አሁን ደብዳቤው ማን ብሎ ነው መምጣት ያለበት? ሐዋርያው ማን? ጳውሎስ ብሎ ነው መምጣት ያለበት። ስለዚህ ሳኦል የሚለው ደብዳቤ እሱን አይገልጽም። ማን ነው ይሄ ሰው? እኔ አላውቀውም የሚል የሚመስል መልእክት አለኝ። መልእክትማ ይልካሉ። አንተ መቀበል ስለማትችል ወደ ላከው ተመልሰሃል።
መጥሪያ ይወጣል። መጥሪያው አንተ መቀበል ስለማትችል፣ አንተ ጋር ስለማይደርስ ወደ ላከው ተመልሷል። ከድሬዳዋ ሆሳዕና የተላከ ፖስታ እኮ አንተ መውሰድ ካልቻልክ ወደ ላከው አካል ይመለሳል። በ15 ቀን፣ በ20 ቀን ምናምን አንተ አልወሰድከውማ። መልእክት አለኝ። ዛሬ አንተ ተሰውረሃል፣ አትገኝም። ይህን መልእክት ስቀበል በነገራችን ላይ deep የእግዚአብሔርን ቃል አጥንቼ ወይ የሆነ refer አድርጌ ምናምን እንዳይመስላችሁ። እግዚአብሔር መንፈስ እንደዚህ ያሳየኝ ማታ መልእክት ነው ስለ እየነገርኳቸው ያለው ብዙዎች ላይ ማለት ነው። ጥቁር ይሄ እንትን የወባ አጎበር ታውቃላችሁ? የወባ በመረብ እንደ መረብ አይነት እና እንደዚህ አይነት የተወጠረ በሮች ላይ እንደዚህ ጥቁር የተዘረጋ አሳየኝ። ከዛ ደግሞ አንዳንድ መንገዶች ላይ የተነጠፈ አሳየኝ። ከዛ ረጅም ሰዓት ይጠብቃሉ እዛ መረብ ውስጥ ምን ይገባል ምናምን ብሎ፣ ግን የሚገባ ጠፋ። ከዛ መንፈስ ቅዱስ እንደዚህ አለ፣ አጥምደው ይጠብቋቸዋል፣ አሴረው ይጠብቋቸዋል፣ ግን አትገኙም አለ። እኔ ሌላ ምን እነግርሃለሁ? ስማ ልንገርህ፣ ጩኽና አሜን በል። የምትፈለገው አንተ ነህ፣ ያልተገኘውም አንተ ነህ። እስቲ ይፈለጋለሁ በል። አልገኝም። ይጠሩኛል፣ አልገኝም።
ይጠሩኛል፣ አልገኝም።
ስሜን ይጠራሉ፣ አድራሻዬን ይፈልጋሉ፣ ግን አያገኙኝም።
ስሜን ይጠራሉ፣ አድራሻዬን ግን አያገኙኝም።
አሜን በል።
አሜን።
ማይገኝ ሰው አለ እዚህ ውስጥ? ምን የማይል፣ ምን የማይል፣ ምን የማይል? የማትገኘው አንተ እንትን በ size ስላነስክ አይደለም። ወፍራም ነህ አንተ፣ ቦርጫም ነህ፣ ፊደል ነህ አንተ። ከመሄድ በፊት ቦርጭ ቀድሞ መሄድ ሊሆን ይችላል፣ ግን ይፈልጓል፣ አንተ አትገኝም። ሚስጥሩ የሚገባው አንድ ሰው ብቻ ነው። አንተ ተሸማቀህ አይደለም አሁን የማትገኘው። የሆነ ማስክ አድርገህ ምናምን የሆነ ሌላ አርቲስት መስላለህ። እንዲሁ በዚሁ ማንነት አለ ከተማ ውስጥ እንዲሁ ነው። በቃ ምንም guard አላቆምክም አንተ። ምንም ጠባቂ የለም አንተ። ጤና ጥበቃ ሚኒስቴር ውስጥ አልኖርክም። ግን አንተ ዝም ብለህ ይፈልጓል፣ አትገኝም። እስቲ ይፈልጉኛል በል፣ አያገኙኝም በል።
አያገኙኝም።
እስቲ ጩኽና አሜን በል።
አሜን።
ይህን ልናገር ስሙ። ስለዚህ አሁን ምን ይቻላል ሲል፣ አይ አንተ ተሸወድክ አሉት። ምን ነው ሲባል፣ አይ ከኛ መካከል ሄደው መንገዳቸውን ተወውና እኛ ጋር ሳትመጣ ገና በእልፍኝ የምትናገረው ነው። እዛ ማነሽ slipper ምናምን ስትል እሱንም ይሰማል። የእጁ አርቲስት እሱንም ይሰማል። ማነው ሲባል ኤልሳ ይባላል። የት ነው? በዶታይን ነው። ስለዚህ አሁን ውጊያው ከአለቃቸው ከእስራኤል ንጉሥ ጋር መሆኑ ቀርቶ አቅጣጫ ቀየርና ከማን ጋር ሆነ? ከኤልሳ ጋር ሆነ። ኤልሳን ካልመታ ነው ከተማውን መምታት አንችልም አለ። በአንድ ሰው ምክንያት ከተማው ይጠበቃል። አረ በአንተ ምክንያት ትውልድ ይጠበቃል። እስቲ ጩህና አሜን በል። ነገር የሚገባችሁ ሰዎች ሃሌሉያ። ስለዚህ ወደ ኤልሳ ምን ይሻላል? በዶታይን ነው ሲባል በሉ ፈረሰኞች፣ ሰረገሎች፣ የጦር ሰራዊቶች፣ ጀነራሎች፣ መኮንኖች፣ ምኖች፣ እንቾች፣ ቾች፣ መጨረሻው ቺ የሆነ ጠቅላላ ማለት ኦች የሚል የገባበት ጠቅላላ ኋላ ኋላ ሄደውና ከበቡት ይላል። እርሱ ቤት ውስጥ ቲቪ እያየ ነው፣ ኢቢኤስ ሲኒማ እያየ። Oh my God፣ ይህ ፊልም ተለቀቀ ቦታ ብሎ ሲመለስ ግያዝ ወያው ምን ሆናል? አይ አልቆልናል። ኧረ አላለቀልንም፣ አዲስ ፊልም ተለቋል። እንዴ ሲል አትፍራ፣ ከእነርሱ ጋር ካሉት አለ ከእኔና ከአንተ ጋር ያሉት ይበልጣሉ።
Jesus.
መልእክት አለኝ ዛሬ። ላካማዲ ባራሴባ ስትታይ ብቻ ቢመስልም እልፍ ናቸው ዙሪያ ላይ ያሉት። ሰው የሌለ ብትመስል፣ ረዳት ያጣ ቢመስል፣ አጋዥ የሌለ ቢመስል፣ እኔ ለእሱ ኃላፊነት ወስዳለሁ የሚል ባይኖር እግዚአብሔር አንተን እንዳትገኝ በዙሪያ በቁጥር እልፍ የሆኑ መላእክቶችን አሰልፋቸው። አትፍራ። በቃ ከነርሱ ጋር ካሉት ከእኛ ጋር ያለው ይበልጣል። በጣም የደነቀኝ ግን አንድ ነገር ነው። ምን ማለት ነው ሲል፣ ቆይ ይህችን ፊልም ጨርሼ እነግርሃለሁ። My God, oh my God፣ እቺ ልጅ አዲስ ፊልም እንደገና ድጋሚ ሰራች። አብረን እኮ ትምህርት ቤት ተማርነው። ወይ አወቀው ገመና ላይ ምናምን እያለ እሱ የሚያወራው ስለ ፊልም ነው። ቤት ውስጥ ነው። አይገባም። ተጽፎ ቢሆን ኖሮ ነበር አሜን የምትለው። አንተ አልጻፈም፣ ግራ ገባ። ብቻ ሰውዬው አልተጨነቀም፣ ይዝናናል አልኩ። በቃ ቲቪ ያያል እሱ፣ ፕሮግራም ያያል እየቀያየረ። ወይ ከዛ የሚገርም ማለት ምን ማለት ነው? ተቀበል ሰራዊት እያየ ምን ማለት ነው። አንተ የቲቪውን remote ጣለው አለ። ወጣ ብለህ ሲል አትፍራ አትፍራ አይሰራም ሲል ጌታ ሆይ አለ። የዚህ ሰው አይኑን ክፈት ሲል ብርግድ ሲል ሲያይ ዙሪያው ላይ የእሳት ሰረገላ ያለ። ልክ ነው አለ። ከነሱ ጋር ካሉት ከኛ ጋር ያሉት አለ ይበልጣሉ አለ። መልእክት አለኝ ዛሬ። አንድ ሰው ማለት ነው የማትገኝበት ሚስጥር ምን እንደሆነ ታውቃለህ? በጠላት ላይ የመዝጋትም የመክፈትም ስልጣን አለ። ቀኝ እጅን ከፍ አድርግ፣ ቀኝ እጅን ከፍ አድርግ። አትተኛ፣ አታንቀላፋ። ለካማዲፋስ ቀኝ እጅን ከፍ አድርግ። እኔ በል እባክህ፣ በጠላቴ ላይ የመዝጋትም የመክፈትም ስልጣን ተሰጥቶኛል።
እኔ በጠላቴ ላይ የመክፈት ስልጣን ተሰጥቶኛል።
ቀኝ እጅ ከፍ አድርግና በስልጣን አሜን በል። ድገምና አሜን በል። በኃይል አሜን በል። ሃሌሉያ። መጽሐፍ ሲናገር ምን ይላል? የጠላትን ስራ ትቃወሙ ዘንድ አለ ስልጣንም እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ። ይኸውልህ ለአንተ ማለት ነው ደረጃ 3 የሚባል ጠላት ላይ አለ ሁሉ በታንክ የመጣውንም አየር ወለዱንም የትኛውን ጠላት ይሁን ሁሉ የሚለው ቃል ያካታቸው። በዚህ ላይ አለ ስልጣን ሰጥቻለሁ። የአንተ ዘመድ ሲፈልግ አንገቱ ላይ ሀብል አድርጎ መዞር ይችላል ጂኒ። አንተ የተሰጠህ ስልጣን ግን ከሶል በታች የመርገጥ ነው። እኔና አንተ በማይገና ይኸውልህ አንዳንድ ጊዜ ማለት ነው ጠማማ ሰዎችን ታገኛለህ። ተንኮልን ያስቡ፣ ቀና መልስ የሌላቸው፣ ሲያዩ አይናቸው ደም የሚለብስ ተንኮል የሞላባቸው ታገኛለህ። ምን መስሎ ነው? ጂኒ እኮ እዛ ውስጥ ነግሶ እኮ ጂኒ ነው እዛ ውስጥ ቤት የሰራው። ስለዚህ አንድ ነገር ልንገርህ፣ ሰውየውን አንተ አስተኝተህ ጭንቅላቱን መርገጥ ባትችልም ሰውየው ተንኮል ያስባል፣ ተንኮሉን ትረግጣለህ። አይሳካልኝም ይላል። እንዴት ይሳካላል? አንተ በመሰረቱ ጂኒ ከዘፍጥረት እስከ ራእይ ተሳክቶለት አያውቅም። ምን ነው ተሳክቶለት ያውቃል? አዋጥቶት ያውቃል? እስቲ ጠላቴ በለው፣ አዋጥቶት አያውቅም በለው። ሁሌ እንደከሰረ ነው በለው። My God, my God, my God, my God። ኧረ አንድ ሰው አሜን ይበለኛ። በጣም የሚገርም ምስራች ልንገርህ፣ የሚገርም ማለት ነው በጠላት ላይ ያለ ስልጣን ምን ያህል ከባድ መሆኑ እንዲገባችሁ አንድ ነገር ልንገራችሁ እና ወደ ጸሎት ልለፍ። የደነቀኝ እኔ ኤልሳ የሚባለው ሰው ይህንን ከነገረው በኋላ ሰውየው ሲያይ እንደዚህ ብርት ያለ ክብር አለ። ሳንጃ አይታየውም፣ አሁን ጦር አይታየውም። የሚታየው የእሳት ሰረገላ፣ የሚታየው የሰማይ ደመና፣ የሚታየው ልዩ ክብር ውስጥ እንዳለ ነው። ወዲያው ልውጣ ያለ አይመስልም? No, no፣ ተረጋጋ። ይሄ ነገር ልምድ ይፈልጋል ያለ አይመስልም ኤልሳ? ወዲያው ወጣ አለና ማለት ነው እንትን ውሃ እንደሚደፋ ሰው ነው ወጣ አለና ሲያያቸው ተከበዋል። እሺ ያለና ኤልሳ ማለት ጠጋ እያለ ማለት ነው ጌታ ሆይ ተራ በተራ አይናቸውን ያዝልኛል ሲል ከንጉሱ ጀምሮ ታች እስከ ተራ ወታደር ድረስ ያሉ አይናቸው ይዘጋ አለ፣ ታወሩ ይላል።